እናመሰግናለን። ዛሬ ደግሞ ስለ ትህትና ኃይል፣ ትህትና ውስጥ ስለታመቀው ኃይል እንነጋገራለን። መልካም ዜና አለን። ትህትና ስለ ራስን ዝቅ አድርጎ ማየት አይደለም። ትህትና ራስን ከፍ አድርጎ ማየት አይደለም። ትህትና ስለ ራስ አለማየት ነው። ራስን አለማየት ነው። ራስን ስለ መካድ ነው። እኛ ብዙ ጊዜ ዥዋዥዌ ነው የምንጫወተው። ነገሮች ሳንችል ስንቀር የዝቅተኝነት መንፈስ ይሰማናል። ደግሞ አንዳንድ ነገሮች ሲከናወኑልን ከፍ ያለ የትልቅነት መንፈስ፣ የከፍታ መንፈስ ይሰማናል። እውነቱ ግን ራሳችንን lose ብናደርግ፣ ራሳችንን ብንተው፣ ነገር ግን ነገራችንን በክርስቶስ ላይ focus ብናደርግ በዛ ውስጥ የሚገለጥ ኃይል አለ። በትህትና ውስጥ የሚወጣ ኃይል አለ። ያንን ብንመለከት ትህትናን define የሚያደርግልን፣ ትህትናን የሚያሳየን፣ የሚተረጉምልን ክርስቶስ ኢየሱስ ነው። ምን ይላል? ማቴዎስ 11 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ይላል። አያችሁ፣ ትህትና የልብ ነገር ነው። እኛ የምንናገረው በንግግራችን የሚገለጥ ነገር አይደለም። በመሽቆጥቆጥ እንደው እኔ አልረባም፣ እኔ ደካማ ነኝ፣ እኔ ዝቅ ያለ፣ እኔ ከእናንተ ያነስኩ ነኝ በማለት በንግግር አይገለጥም፣ በማድረግም አይገለጥም። በድርጊታችን በባህላችን የትህትና አደራረጎች አሉ። አንገታችንን ዝቅ፣ ከመቀመጫ ብድግ ጥሩ ናቸው፣ መጥፎ አይደሉም፣ ግን የትህትና ምልክቶች አይደሉም። ትህትና በልብ ነው። ልብን ደግሞ የሚያይ እግዚአብሔር ብቻ ነው። ክርስቶስ በልቤም ትሁት ነኝና ይላል። ስለ ራሱ ሲናገር ከእኔ ተማሩ ይላል። አያችሁ፣ እንድንማር የፈለገው ክርስቶስ በትህትና እንድንመላለስ ነው። አዳም፣ ሰይጣን የወደቁት ራሳቸውን ከፍ አድርገው በማየት ነው፣ እኔ በማለት ነው። ሰይጣንም ራሱን ከፍ በልዑል ማደሪያ ማስቀመጥ ስለፈለገ፣ አዳምም እንደ እግዚአብሔር ትሆናለህ ለሚለው ማታለል ስለወደቀ፣ ከፍ ለማለት ስለፈለገ ያልሆነውን ነው ያልሆነውን መሆን ፈለገ። አዳምም ያልሆነውን መሆን፣ ሰይጣንም ያልሆነውን መሆን፣ ክርስቶስ ደግሞ የሆነውን ተወ። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ሳይቆጥር ራሱን ባዶ አድርጎ ወረደ። ሥጋን ለብሶ በመካከላችን አደረ፣ አማኑኤል ሆነ። የሆነውን ነው የተወው፣ ክብሩን ነው የተወው። እኛ ሰውና ሰይጣን ግን ያልሆነውን ለመሆን ነው የሞከረው። ወደ ላይ ነው የሚንጠራራው። ክርስቶስ ኢየሱስ ግን ወደ ታች ወረደ፣ ራሱን አዋረደ፣ እስከ መስቀል ሞት ድረስ እንኳን የታዘዘ ሆነ ይላል። አያችሁ፣ የትህትና መንገድ ራስን not to think of himself ነው። Not to think highly of himself አይደለም። ስለ ራሱ ከፍ አድርጎ ማሰብ አይደለም። ስለ ራሱም ደግሞ ዝቅ አድርጎ እንደ lowly of himself አይደለም። Not to think of himself። ነገሩ ሁሉ በክርስቶስ ሲጠቃለል ነው። ጌታ ኢየሱስ የእግዚአብሔር ቃል ምን ይላል? አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ግልገል በውርንጭላ ላይ ተቀምጦ ወደ አንቺ ይመጣል። ትህትና ማለት ይሄ ነው። ወደ ታች ወርዶ በበጎች ግርግም ውስጥ ተወልዶ በመስቀል ላይ ተሰቀለ፣ የተረገመ ነው የሚባለውን ቦታ መርጦ በዛ ሞቱን አድርጎ ውልደቱን ከበጎች ከከብቶች ጋር አድርጎ። ትህትና ይሄ ነው። ስጋ ለብሶ ተወስኖ እንደኛ እኛ በምናልፍበት ነገር ሁሉ አልፎ ተርቦ ተጠምቶ ይሄ ነው ትህትና። ክርስቶስ ኢየሱስ ሊያሳየን የፈለገው ከእኔ ተማሩ ሲል የእኛን ብርታትም ድካምም ሳይሆን የእርሱን ጸጋ እንድንካፈል ነው። ብንበረታም አንጠቅምም፣ ብንደክምም አንጠቅምም። ከዚህ ሁሉ ወጥተን ራሳችንን ከ equation ውስጥ አውጥተን በትህትና በእግዚአብሔር ፊት ብንሆን ጸጋ ይሰጠናል። ያዕቆብ ላይ ምን ይላል? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። የትሑት ሰው ኃይል የሚገለጠው ጸጋን ስለሚቀበል ነው። የእግዚአብሔርን ኃይል ስለሚካፈል ነው። እግዚአብሔር አጠገቡ ስለሚቆም ነው። መንፈስ ቅዱስ በእርሱ ስለሚገለጥ ነው። ይህ ነው ትህትና። ትህትና እኔ ደካማ ነኝ፣ እኔ ትል ነኝ፣ እኔ አልረባም፣ እኔ ዋጋ የለኝም ማለት አይደለም። ዝቅ ዝቅ ማለት አይደለም። ትህትና ደግሞ እኔ በክርስቶስ እንደዚህ ነኝ፣ ከፍ ብለን ሄደን ሄደን ጭራሽ እኔ ክርስቶስ ነኝ፣ እኔ በቃ ራሳችንን ከክርስቶስ ጋር ቁጭ ማድረግ፣ ከእግዚአብሔር የወጣው ነኝ፣ እኔና አብ አንድ ነኝ ለማለት እኮ የደረሰው ስለ ራስ ላይ focus ስናደርግ ነው። በራስ ላይ focus ስናደርግ እኔ እንደዚህ ነኝ፣ እኔ በክርስቶስ፣ ይሄ እንኳን ትክክለኛ ነው። አሁን በክርስቶስ ሁሉንም ነን፣ ግን በዛ ላይ obsessed ሆነን እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ስንል ሄደን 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 እኔና አብ አንድ ነን ወደ ማለት እንመጣለን። ከአብ ዘንድ ወጥቼ መጥቻለሁ። አያቆምም። የእኔነት አባዜ ከጀመረ ሄዶ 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 ጥግ ነው የሚደርሰው። ነገር ግን ከዚህ ሁሉ ክርስቶስ በእኛ ፊት ቢሳል፣ የክርስቶስን መስቀል ማየት ቢሆንልን፣ ራሳችንን ብንክድ፣ ጌታ እንደሚያዘን መስቀሉን ተሸክመን ዕለት ዕለት ብንከተል፣ ኑሯችን ሁኔታችን ሁሉ ክርስቶስ ቢሆን፣ በክርስቶስ ውስጥ ተሰውረናል እኮ፣ በክርስቶስ ውስጥ complete ሆናችኋል ነው የሚለው። በክርስቶስ ውስጥ ተቀምጣችኋል ነው የሚለው። Imagine አድርጉ። Why am I still talking about myself? እኔ በክርስቶስ ውስጥ ከተሰወርኩ፣ እኔ በክርስቶስ ውስጥ ከሆንኩኝ ለምንድን ነው ስለ ራሴ አሁንም የማወራው? Why not I talk about Christ? Why not I shine him? ስለ እኔ ብርሃን ሳይሆን በእኔ ውስጥ ብርሃኑን የሚያወጣውን ክርስቶስን፣ የእሱን ሕይወት ለምን አናወራም? እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ይላል ኢሳይያስ 66:2። ያ spirit ጠፋ እኮ። በድሮ ጊዜ በድሮ ክርስትና ራሳችንን አዋርደን ጽድቄ የመርገም ጨርቅ ነው፣ እኔ ሰው አይደለሁም፣ እኔ አልረባም፣ እኔ ደካማ ነኝ የሚለው አንደኛው extreme ሄደን በዘመናችን ደግሞ እኔ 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 እንደዚህ ነኝ፣ እኔ እንደዚህ ነኝ፣ ያው በክርስቶስ ነገር ግን አሁንም በእኔ ላይ ያተኮረ ማንነት፣ በእኔ ላይ ያተኮረ obsession፣ በእኔ ላይ ያተኮረ ትምህርት። ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው ያ ከየት ይምጣ? ያንን መንፈስ እግዚአብሔር እንዲሰጠን ነው። የእግዚአብሔር ቃል ሮሜ 12:3 ላይ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ ይላል። አያችሁ፣ እኔ ላይ focus ካደረግን አደርን ውለን በትዕቢት መወጠር ነው የሚመጣው። በእኔ ላይ ያተኮረ በጤናማ ትምህርት ላይ በጤናማ ንግግር ጀምረን እኔን ጫፉን ጭራውን ከያዝን ግን መጨረሻ ላይ ወደ ትዕቢት ነው የምንመጣው። ሄደን ሄደን ጭራውን የእኔን ጭራ አለመያዝ፣ እኔን መካድ። ትህትና ይሄ ነው። እኔን ከፍም አለማድረግ፣ እኔን ዝቅም አለማድረግ፣ እኔን መተው። ራስህን ካድ፣ ክርስቶስን ተከተል የሚለው የእግዚአብሔር ቃል በዚህ ምክንያት ነው። ጸጋ እንዲበዛልን እንፈልጋለን።
እግዚአብሔር በሙላት እንዲገለጥ እንፈልጋለን። ክርስቶስ እንዲያበራ እንፈልጋለን። የመንፈስ ቅዱስ ኃይል እንዲፈስ እንፈልጋለን። እኔ የሚለው ይጥፋ። እግዚአብሔር እንዲከብር፣ ክርስቶስ እንዲታይ፣ መንፈስ ቅዱስ እንዲሰራ እኔ ዘወር ማለት አለበት። ትህትና እንግዲህ ይሄ ነው። ትህትና ማለት ስለ ራስ ከፍ ብሎ ማሰብ አይደለም። ራስን አውርዶ ታች መጣል አይደለም። ከእኔነት ተፋቶ ነገር ሁሉ ክርስቶስ ላይ፣ ክርስቶስ ለእኔ ከተሰቀለበት እኔም ከተሰቀልኩ፣ ከመስቀሉ ውጪ ታሪክ የለኝም። ከመስቀሉ ውጪ ስብከት የለኝም። ከመስቀሉ ውጪ እውነት የለኝም። ክርስቶስ ነው። ሲጀመር ክርስቶስ፣ ሲያልቅ ክርስቶስ። በዚህ spirit ውስጥ ብንሆን የምንናገረው የምናደርገው ሳይሆን እኛ ራሳችን being ኣችን፣ ማንነት እኔ ማንነታችን፣ ስብዕናችን እሱ በክርስቶስ የተቃኘ እንዲሆን ነው። እንግዲህ እግዚአብሔር ጸጋውን ያብዛልን። በኢየሱስ ስም አሜን።
አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ አስተምረኝም። ቀኑን ሁሉ አንተን ተስፋ አድርጌአለሁ። አቤቱ ምሕረትህንና ቸርነትህን አስብ፣ ከጥንት ጀምሮ ናቸውና። መዝሙረ ዳዊት ምዕራፍ 25 ከቁጥር 4 እስከ 6።
Thank you for listening. Please subscribe and share with your friends and family.